በ2014 በጀት ዓመት በቁም እንስሳት 54 ሚሊዮን ዶላር ገቢ ማግኘት ታቅዶ የነበረ ሲሆን ማግኘት የቻለው ግን 28 ሚሊዮን ዶላር ብቻ መሆኑንም ነው የተገለጸው። የንግድና ቀጣናዊ ትስስር ሚኒስቴር በዘርፉ ያሉትን ችግሮች ለመፍታት ከቁም እንስሳት ላኪዎች ጋር ውይይትም አካሂዷል። ዘመን በየነ ተጨማሪ መረጃዎች ሊያደርሰን በቀጥታ መስመራችን ላይ ይገኛል። ዘመን እንደምን ውለሃል? መቀጠል ትችላለህ።
አመሰግናለሁ ብስራት። እንዴት አረፈዳችሁ ተመልካቾቻችን። እንግዲህ ኢትዮጵያ በወጪ ንግድ የምታገኘውን ገቢ ባለፈው 2014 በጀት ዓመት ከምን ጊዜውም የተሻለ ገቢ ማግኘቷ ይታወቃል። እንግዲህ ይህንን ገቢ በማሳደግ በዚህ በአሁን በያዝነው በ2015 በጀት ዓመት ደግሞ 5.4 ቢሊዮን ዶላር ገቢ ለማግኘት በከፍተኛ ሁኔታ እቅዱን በማስፋት እየሰራች ትገኛለች። ሆኖም ግን በዚህ ዘርፍ ሁሉም ዘርፍ ስኬታማ ናቸው ማለት አይቻልም። ከነዚህ ስኬታማ ካልሆኑ ዘርፎች መካከል አንዱ የቁም እንስሳት ንግድ ነው። በቁም እንስሳት ንግድ ባለፈው በጀት ዓመት ቅድም እንደገለጽከው 54 ሚሊዮን ዶላር ገቢ ለማግኘት ነበር የታቀደው። ሆኖም ግን ወደ 28 ሚሊዮን ዶላር ማለትም 50% አካባቢ ብቻ ነው ገቢ ማግኘት የተቻለው። እንግዲህ በ2015 በጀት ዓመት ያለፈውን በጀት ዓመት መነሻ በማድረግ ሚኒስቴር መስሪያ ቤቱ 46 ሚሊዮን ዶላር ገቢ ለማግኘት ነው በዚህ ዓመት አቅዶ እየሰራ የሚገኘው። ሆኖም ግን አሁን በሐምሌ ወር የታየው የገቢ ግን ይህንን የሚያበረታታ አይደለም። በዚህ በሐምሌ ወር ከ1 ሚሊዮን ዶላር በላይ ገቢ ለማግኘት ታቅዶ ወደ 300 ሺህ ዶላር አካባቢ ብቻ ነው ማግኘት የተቻለው። አሁንም በዘርፉ ያሉት በርካታ ችግሮች እንዳልተፈቱና አሁንም በዚህ ዓመት የተያዘውን እቅድ ለማሳካት ከወዲሁ እንቅፋቶች እየገጠሙ መሆኑን የሚያሳይ ነው። ሆኖም ግን እነዚህን አጠቃላይ ችግሮች በመፍታት በዘርፉ ኢትዮጵያ እንደሚታወቀው በቁም እንስሳት ሀብት ከዓለም 10ኛ ከአፍሪካ ደግሞ ቀዳሚ ደረጃ ላይ የምትገኝ ብትሆንም እንግዲህ ባላት ሀብት መጠን ግን ውጤታማ መሆን አልቻለችም። በዘርፉ የሚጠበቅባትን ገቢ ለማግኘትና ሀገር በምትፈልገው ልክ የውጭ ምንዛሬ ለማግኘት በዘርፉ ያሉ ችግሮችን ለመፍታት የንግድና ቀጠናዊ ትስስር ሚኒስቴር ዛሬ በቢሾፍቱ ከተማ ከቁም እንስሳት ላኪዎች ጋር ውይይት ሲያካሂድ ነበረ። እንግዲህ በውይይቱ ላይ የቁም እንስሳት ላኪዎች እያጋጠማቸው ያሉት በዘርፉ ያለውን ተግዳሮት እንደዚሁም መልካም አጋጣሚዎችን የተመለከቱ ጥናቶች ቀርበዋል። በጥናቱ መሰረት በማድረግ ውይይት ተካሂደዋል። እንግዲህ ውይይቱ ላይ ላኪዎቹ በዘርፉ እያጋጠማቸው ያሉትን ተግዳሮቶች አንስተዋል። በዋናነት በዘርፉ ላይ እየተስተዋሉ የሚገኙ ችግሮች የሚነሱት ኮንትሮባንድ ነው በቀዳሚነት የሚቀመጠው። አብዛኛው የቁም እንስሳት ሀብት በኮንትሮባንድ ነው ከሀገሩ የሚወጣው። ጥቂቱ ብቻ ነው በህጋዊ መንገድ በላኪዎች በኩል ወደ ውጭ ሀገር እየወጣ ያለው። ይህም ከፍተኛ የሆነውን ሀብት በህገወጥ መንገድ ወደ ውጭ እንዲወጣ እያደረገው እንደሆነ ነው የተጠቀሰው። ከዛ ባሻገር የመኖ እጥረት እንደዚሁ አንዱ ትልቅ ፈተና እንደሆነባቸው ነው የተናገሩት። የህይወት ያለውን እንስሳ ስለሆነ በቀጥታ ወደ ውጭ ኤክስፖርት የሚያደርጉት፣ ይህ ህይወት ያለውን እንስሳ ደግሞ ከተረከቡበት ከበረት ጀምሮ ወደብ እስኪደርስ ድረስ መመገብ አለባቸው። በመሆኑም ከፍተኛ የሆነ የመኖ ወጪን ይጠይቃል። መኖ ደግሞ በቅርብ አይገኝም። አብዛኛው መኖ ከውጭ ነው የሚመጣው። ይህንም ትልቅ ፈተና እንደሆነባቸው አንስተዋል። ከዛ ባለፈ እዚህም የማቆያ በረት ችግር እንዳለ ነው የተጠቀሰው። የሎጂስቲክስ ደግሞ አንዱ ትልቅ ፈተና ነው። ማጓጓዣ እንስሳቱን በስነ ስርዓት ይዞ ከቦታ ቦታ ማጓጓዝ የሚያስችል ትራንስፖርትም የለም። አንዳንዶቹ ረጅም ርቀት በእግር ተጉዘው የሚመጡ እንስሳቶችም ጭምራሉ። ይህም ወደ ገበያ ሲቀርቡ የውፍረት የመቀነስ፣ አቋማቸው የመቀነስ ሁኔታና ለገበያው ምቹ ያለመሆን ሁኔታ አለ። ከዚህ ባሻገር ከሕክምናም ጋር ተያይዞ እንስሳቶቹ ሙሉ የሕክምና አገልግሎት መስጠት በሚቻልበት ደረጃ ላይ አይደሉም። አብዛኛዎቹ በረት የሚገኙትም በዚሁ ወደ ከተማ አዳማ አካባቢ ነው ያሉት። ይህም እንዲሆን ያደረገበት ዋናው ምክንያት ሕክምናን ማዕከል በማድረግ ነው። ወደ እንስሳቶቹ በአቅራቢያ በሚገኙበት አካባቢ በረት አቋቁሞ የንግድ ስርዓቱን ለመስራት የሕክምና እጥረት ከፍተኛ ሁኔታ ችግር እንደሆነ ነው ያነሱት። በተጨማሪም በተለይ እሴት ጨምረው የሚልኩ ነጋዴዎችን እየተበረታቱ እንዳልሆነ አንስተዋል። በተለያዩ አካባቢዎች በእርድ ወደ ውጭ ሀገራት ስጋን የሚልኩ ነጋዴዎችም በተለይ የቄራ ችግር እያጋጠማቸው እንደሆነ ነው የጠቀሱት። ከዛ ባሻገር በሀገር አቀፍ ደረጃ የንግድ ትስስሮችን እንደ ሀገር ኢትዮጵያ በራሷ ግንኙነት በመፍጠር የንግድ ትስስር መፍጠር እንደሚገባትም ጭምር ነጋዴዎቹ አንስተዋል። ከዚህ ባለፈ በእለቱ ውይይቱን ሲመሩና የመክፈቻ ንግግር አድርገው ውይይቱን ያስጀመሩት የንግድና ቀጠናዊ ትስስር ሚኒስቴር የንግድ ትስስርና የወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ አቶ ካሳሁን ጎፌ እንግዲህ ዘርፉ ኢትዮጵያ ያላትን ሀብት ቢታወቅም ባለው ልክ ግን ተጠቃሚ መሆን እንዳልቻለች አንስተዋል። የሚታዩ ችግሮች አሉ። በተለይ በዋናነት ያነሱት የኮንትሮባንድ ችግር፣ ይህን ችግር ለመፍታት ከኮሚሽን እንደዚሁም ደግሞ ከፌዴራል ፖሊስ ጋር በመቀናጀት በአምስት ጣቢያዎች ላይ ከፍተኛ የሆነ ቁጥጥር እየተደረገ እንደሆነ ነው የጠቀሱት።